ለካ አብሮነት ተጻፈ በወንድማገኝ ተሰማ። ተራኪ ጌታነህ ግርማና ትዝታ ተሰማ። ለካ አብሮነት። የማለዳዋ ፀሐይ በበሩ የላይኛው ክፍል ባለው ክፍተት ወደ ቤቱ ዘልቃለች። ብርሃኗ የነበረውን የቤት ውስጥ ጨለማ ፈገግ ወዳለ ብርሃን ለውጦታል። አልጋ ላይ በጀርባዬ ተኝቼ ትላንትን ወደ ኋላ እየተመለከትኩት ነበር። እንዲህ ብቻዬን በአንድ ቤት ታጥሬ ከራሴ ሐሳብ ጋር ከማውራቴ በፊት በቤቴ ውስጥ ያለውን ደስታ በህሊና ያወጣሁ አወረድኩ። ከዛሬ 5 ዓመት በፊት ቤቴ በሰው ሳቅ በደስታ ተሞልቶ ነበር። አንተ ትብስ፣ አንቺ ትብሽ እየተባባልን አሳልፈናል። ሳቁ፣ ጨዋታው፣ ቀልዱ ምንኛ የደስታ ሕይወት እንድንኖር አድርጎን እንደነበር ሳስብ እጅግ እቆጫለሁ። አብሮ መኖርን የመሰለ ነገር ምን አለ? አንዱ የአንዱን ሸህም፣ ህመም፣ ደስታ፣ ሐዘን ይጋራል። ያለውን በደስታ ተካፍሎ ችግር ሲመጣ በጋራ መክቶ መፍትሄ አፍልቆ እንደ መኖር ያለ ታላቅ ነገር ምን አለ? ቤቴ እንደ ዛሬ ጭር ሳይል በፊት ባለቤቴ፣ ሁለት ልጆቼ፣ የባለቤቴ ወንድም፣ የእኔ አጎት ልጅ በጋራ በደስታ አሳልፈናል። ባለቤቴ የገበያ ውስጥ ንግድ ላይ ተሰማርታ ስትሰራ፣ እኔ ደግሞ በአንድ የግል ድርጅት ውስጥ በአንድ ዘርፍ በኃላፊነት አገለግል ነበር። የባለቤቴ ወንድም አነስተኛ ትሁን እንጂ የወር ገቢ ነበረው። ታዲያ እኛ አንድ ላይ ያለንን አጣምረን በደስታ እንኖር ነበር። የዛሬን አያርገውና ዛሬማ ምን ያልተከሰተ ነገር አለ? አጉል ባልንጀርነት መልካሙን አመል ይለውጣል እንዲሉ ባለቤቴን ቤተሰቤን ከመስማት ርቄ ካልተገባ ጓደኝነት በመግባቴ አመሌ ተለወጠ፣ ትዳሬም ፈረሰ። ጓደኞቼ፣ የሥራ ባልደረቦቼ ሁሉ ትዳር አልባ ናቸው። እነሱ ዛሬን በደስታ መኖር የሚሉት ፈሊጥ አላቸው። የምን ትዳር? ዛሬን በደስታ በፈሽታ ሳናሳልፍ ትዳር ምን ያደርጋል? ቋንቋቸው ነው። ትዳር እኮ አራቋች፣ ደስታን የሚነፍግ የሚያጎሳቁል እስር ቤት ነው። እንደነሱ አገላለጽ ሰው ብቻውን ሆኖ ያለማንም ሐሳብ ተጋሪ ያለማንም ከልካይ በደስታ መኖር አለበት። ለምን ዕድሜውን ስለሌላው በማሰብ በመጨነቅ ያሳልፋል? ፍልስፍናቸው ነው። ይህ ፍልስፍና እኔንም ሳበኝ። ከዚህ ሁሉ ቤተሰብ ጋር መኖር ይሄ ጎደለ፣ ይሄ አነሰ፣ ይህ መኖር ሲገባው አልኖርም እያልኩ ከመጨነቅ ራሴን በራሴ ብቻ ማስተዳደር አይሻልምን የሚለው ጥያቄ ወደ ጓደኞቼ ፍልስፍና ይዞኝ ነጎደ። ለራሴ ብቻ መኖር፣ ራስን ብቻ ማፍቀር ሆነ ህልሜ። ይህ ህልም በውስጤ ሲሰርጽ የአጎቴ ልጅ እኔ ላይ የተደረበ ደም መጣጭ አድርጌ በማሰብ ወደ ቤተሰባችን ይመለስ ዘንድ ፊት ነሳሁት። ባለቤቴ የምትጠይቀኝን መስጠት አቆምኩ። መነጫነጭ፣ ፊት መንሳት ሆነ ስራዬ። ቤተሰቤ በእኔ ባህሪ ለውጥ ተቸገረ፣ ተረበሸ። ለቤቷ መሻሻል ከጠዋት እስከ ማታ የምትለፋው ባለቤቴ ስራ አስጠላት። ማልቀስ፣ ማዘን ሆነ እጣዋ። አስቤዛ መግዣ ከለከልኳት። የእርሷ ገንዘብ ምን ያህል ያሮጥ ይሆን? የወንድሟም ገንዘብ የሚያፈናፍን አይደለም። የራሷ ጉዳይ። ብቻ ራሴን መንከባከብ ማሽቀርቀር ሆነ ተግባሬ። ሌሎችን ረሳሁ። ለምን ስለ ሌላ ላስብ? እነሱ የእኔ የሆነን ተቀራማቾች ናቸው። ለህሊናዬም ነግሬዋለሁና ማንንም መስማት፣ መርዳት፣ ማሰብ ተውኩ። የሚያገኘው ደሞዝ እኔን እንደፈለግኩት ሊያኖረኝ ቻለ። ከማንም ጋር እንዳሻኝ መሆንም ፈጠረልኝ። የሰው አስፈላጊነቱን ረሳሁት። ገንዘብ ካለ መንገድ አለ ይባል የለ። ገንዘቤ ለእኔ ደስታ ብቻ ዋለ። ለምንም ለማንም አላጋራውም። ሲያሻኝ ከጓደኞቼ ጋር፣ ሲያሻኝ ደግሞ ለብቻዬ አዘዝኩበት። ለካስ ራስን በትዳርና በቤተሰብ ጣጣ ጠፍሬ አስሬ ይህ ሁሉ ደስታና ፌሽታ ተነፍጎኝ ነበር። ባለቤቴ ከእኔ የተለየ ሕይወት ነበር የገጠማት። ፈታኝ ኃላፊነት፣ ልጆች የማሳደግ፣ ወንድሟንም የእኔን ያጎት ልጅም አብራ አቅፋ መያዝ። የአጎቴ ልጅ ተመልሶ ወደ ቤተሰባችን ይሄዳል ብዬ አስቤ ነበር። እሱ ግን ከባለቤቴ ጋር ተጣመረ። ባለቤቴ ከገበያ ንግድ ወጥታ ዛሬ ምግብ ቤት ከፍታለች። ወንድሟም ያቺ አነስተኛ ያልኳት ስራ ላይ ባሳየው ትጋት ለበለጠ የተሻለ ስራ በመታጨቱ የተሻለ ደሞዝ ተከፋይ ለመሆን በቃ። የአጎቴ ልጅ ምግብ ቤቱን በመቆጣጠርና ባለቤቴን በመርዳት ተወዳጅ ምግብ ቤት እንድትሆን አበቃት። ይተሳሰባሉ፣ ልጆችን ይንከባከባሉ፣ ያስተምራሉ። የሚገርመው የአጎቴ ልጅ የሁለተኛ ደረጃ ዩኒቨርሲቲ መግቢያ ፈተና አልፎ ለከፍተኛ ትምህርት ዕድል በቃ። ከባለቤትና ልጆቼ ርቆ ዩኒቨርሲቲ ከመግባት ይልቅ ወደ ግል ዩኒቨርሲቲ በማዘንበል ማታ ማታ accounting በዲግሪ ደረጃ ተምሮ ከ3 ዓመት ቆይታ በኋላ ተመርቆ በሙያው ባለቤቴን እያገዛት ነው። ባለቤቴ የታወቀ የምግብ ባለቤት ለመሆን ቻለች። ለካንስ ፈተና ይሞርዳል፣ ያተጋል፣ ታላቅም ያደርጋል። እኔ ግን ለእኔ ደስታ፣ ለእኔ ግላዊነት ስኳትን ከእኔ ውጪ ከጎኔ የነበረ ሰው አጣሁ። መስሪያ ቤት ሁል ጊዜ በማርፈድ ስራ በአግባቡ ባለመስራቴ እገመገም ጀመር። ሱሰኛ ሆንኩ። ይባስ ጤናዬ መታወክ ጀመረ። የእኔ ጭፈራ፣ መዝናናት፣ መደሰት ሌላ የጤና ችግር ይዞ መጣ። መጠጡም ጉበቴን ነካኝ። ስቃይ ላይ ገባው። ዛሬ ብቻዬን ነኝ። በር ከፍቶ የሚያየኝ የለም። የሚጎበኘኝ አይዞህ የሚለኝ ጠፋ። በጭፈራው በፈሽታው ከእኔ ጎን የነበሩ ሁላ ስታመም ገንዘብ ሲያጥረኝ እየራቁኝ ሄዱ። በአንጻሩ ባለቤቴ ጋር ወንድሟ፣ የአጎቴ ልጅ፣ ልጆቼም ከጎኗ ናቸው። በጥምረት በመረዳዳታቸው፣ በመተሳሰባቸው፣ ከግል ደስታ ይልቅ የጋራን ደስታ በመምረጣቸው እያደጉ መጡ። ኑሯቸው ያማረ ነበር። ጤናማ ናቸው። የደስታ ፀሐይ ቤታቸው ከመግባቷ ባለፈ ከሌሎች ጋር በፍቅር መኖር መረዳዳትም ችለዋል። ጎረቤትን ይረዳሉ። የጎረቤት ደስታ ላይ ይሳተፋሉ። ዘር፣ ቀለም፣ ቋንቋ ሳይመርጡ ከሁሉ ጋር ተስማምተው ይኖራሉ። የሌሎችን ችግር እንደ ራሳቸው ይቆጥራሉ፣ ይጋራሉ። ሰው ለነሱ ጠቃሚ ፍጥረት ነው። አብሮነት ደግሞ ሕይወት ነው። እኔ የዚህ ሁሉ እሴት ባለቤት አይደለሁም። ቤተሰቤን አፍርሻለሁ። ብቻዬን መኖር መርጫለሁ። ለሌላው መጨነቅ ህመሜ ነው። ለአብራኬ ልጆች እንኳን ምንም ማድረግ አልቻልኩም። ይህን ሁሉ ነበር አልጋዬ ላይ ሆኜ የማስበው። ወይ ሞኝነት! ብቻውን የበላ ይሉት ተረት እኔ ላይ ደረሰ። ፀሐይዋ በበሩ ላይኛው ክፍል ወደ ቤት ብርሃኗን ከመፈንጠቅ አልፋ ቤቴን በብርሃን እየሞላችው መጣች። ሕሊናዬም ከጨለምተኝነት ሐሳብ እንዲወጣ እየገፋፋኝ ነው። ሰው ሰውን ይበድላል፣ ይርቃል፣ ይጠላል፣ ያስቀይማል። ግን ደግሞ ብቻውን የት ይደርሳል? አየሁት እኮ ደሞዜ በየምክንያቱ እየተቆራረጠ መጣ። ለጤናዬ ሕክምና የሚያወጣውን ወጪ መሸፈን አቃተኝ። ከምበላው ሳልበላ የማድረው ባሰ። ከባለቤቴና ቤተሰቤ ርቄ ሄጄ መኖር ጀምሬ ስለነበር ስለ እኔ ምንም የሚያውቁ አልመሰለኝም። ባሳለፍኳቸው ዓመታት ባለቤቴ ለልጆቼ ማሳደጊያ በሕግ መጠየቅ ስትችል አላደረገችውም። ራሷ ችግሯን ከቤተሰቦቿና ከጎረቤቶቿ ጋር መወጣት ችላለች፣ አሸንፋለችም። እኔ ግን ጎረቤት እንኳን አይጎበኘኝም። እንዴት ይጎብኘኝ? ሂዱ ውጡልኝ ብዬ ቤተሰብን ያባረርኩ፣ ከጎረቤት ጋር ተካፍሎ መብላት ያልቻልኩ፣ ለሰላምታ እንኳን የኮራሁ አይደለሁ እንዴ? ወይኔ የአብሮነት ምንነት ያልገባኝ ከንቱ ፍጥረት! ከየት መጣው? የት እየኖርኩ ነው? ወዴት ነው የሚሄደው? ፈጽሞ ጥያቄውን መመለስ አቃተኝ። ሰው እኮ በፈጣሪ አምሳል የተፈጠረ ክቡር እንስሳ ነው እንዴ! ፈጣሪ ደግሞ ለኃጢአተኛ ለጻድቅ እኩል ፀሐይ የሚያወጣ፣ እኩል ዝናብ የሚያዘም፣ ለሁሉም የሚሰጥ፣ ሁሉንም አፍቃሪ ነው። ሰው ደግሞ ማህበራዊ እንስሳ ነው። በጋራ የሚኖር፣ በጋራ የሚሰራ፣ የሚረዳዳ፣ ዘር ቀለም ሳይለይ ለጋራ ጥቅም የሚቆም። እኔ ታዲያ ከየት መጣው? ከጎረቤት አብሮ መብላት አብሮ መኖር ያልተፈጠረብኝ፣ የገዛ አካሌን ባለቤቴን ልጆችን የጠላሁ፣ ለግል ያደርኩ ሁዋ ይኸው ዕጣዬ ባዶ ቤት አልጋ ላይ ሆነ። ረሃብ ለዘለዘኝ አኘከኝ። ማን አይዞህ ይለኝ ይሆን? ለካ መነጠል፣ ለራስ ብቻ መኖር፣ ሌላን አለማፍቀር ለዚህ ክፉ ሕይወት ይዳርጋል። ታዲያ ሰዎች ለምን መለያየትን ይመርጣሉ? በቋንቋ፣ በብሔር፣ በጎሳ መለያየት ምን ፋይዳ ይኖረዋል?
ከድህነት፣ ኋላ ቀርነት፣ በበሽታና በማጣት ከመቆራመድ በዘለለ ምን ፋይዳ ይኖረዋል? ድንገት አንድ ሐሳብ በህሊናዬ ብቅ አለ። አሁን ይቅርታ ጠይቄ ወደ ቤቴ መመለስ። ባይቀበሉኝ እንኳን ይረዱኛል። ታምሜ እንድሞት አይፈቅዱም። እነሱ አብሮ በመኖር በመረዳዳት የሚያምኑ ቤተሰቦቼ ናቸው። እኔ ደግሞ የቤተሰባቸው አካል ነበርኩ። እዚህ ተኝቼ ሞቴን ከምጠባበቅ እድሌን በይቅርታ ልሞክር። ከአልጋዬ ወርጄ በሬን ከፈትኩ። ለጉዞ በመቁረጥ ቤቴ በብርሃን ሞላ። ጨለማው ጠፋ። የእኔም ሐሳብ ተስፋን፣ ይቅርታን ተሞልቶ ነበር ከቤቴ ወጣው። ወደ ኋላ የዞርኩ ቤቴ እንደ ተከፈተ ትቼዋለሁ። ማን ይነካዋል? ማንስ ዞሮ ያየዋል? በብቸኝነት ሽታ የታጀበ ቤት። ከባለቤቴ ቤተሰቦች ምግብ ቤት ፊት ለፊት ሲደርስ ልቤ ተረበሸ። የተለያዩ ጎታች ሐሳቦችን መጡብኝ። ተው ተመለስ፣ አይቀበሉህም። ያን ሁሉ በድለህ ስትመጣ አታፍርም? እንዴት አይናቸውን ለማየት ደፈርክ? ህሊና የሞገተኝ አሸነፍኩት። ሁሌ እሱ ሊያሸንፈኝ አይገባም። ያኔ አሸነፈኝ፣ ጣለኝም። አሁን ግን መነሳት ናፍቄያለሁ። መኖርን እሻለሁ። ሊረዱኝ ይቅር ሊሉኝ ይገባል። ያኔ ሕይወቴ የራሷን አቅጣጫ ትይዛለች። በዚህ ሐሳብ ሳለሁ ባለቤቴ ከምግብ ቤቱ ወጥታ እንዳየችኝ አላወቀችኝም። አይፈረድባትም። ገጽታዬ ተለውጦ ጠቁሬ ከስቻለሁ። ድንገት አተኩራ አየችኝ። ወዲያውም
ውይ ውይ፣ በሞትኩት ሞገስ ነህ
አለችኝ፣ የትዳር አጋሯ መሆኔን አስባ። አዎን። ተወርውሬ እግሯ ላይ አረፍኩ። ልታነሳኝ አቃታት። ተጣራች። ወንድሟና የአጎቷ ልጆች ተደናግጠው መጡ። ምን ሆንሽ እማማ አሏት፣ ወደ ታች እያዩኝ። ወይ መረዳዳት!
ሞገስ ነው ሞገስ፣ ባለቤቴ እርዱኝ
ጮኸች። እንዴ ምን ሊያደርግ መጣ? ጥሎን ከሄደ በኋላ ምን ያደርጋል እዚህ? የአጎቴ ልጅ ነበር የተናገረው።
ተው ተፈራ፣ አጎት ነው፣ ተጎሳቁሏል። ናርዳኝ እናንሳው።
ተረዳርተው ሊያነሱኝ ሞከሩ። እኔ ግን ይቅርታ ካልተደረገልኝ አልነሳም ብዬ አሻፈረኝ አልኩ።
በል ይቅርታ አድርገንልሃል፣ ተነስና ወደ ቤት ግባ፣ እናወራለን
ብላ ገሰጸችኝ። ተነሳሁና ወደ ውስጥ ገባሁ።
በቅድሚያ እህል አቅርቡለት፣ ተፈሪ ምግብ እዘዝ
ስትል ተናገረች። እሱም ለአንዱ ሰራተኛ ትዕዛዙን አሻገረው። ምግብ ቀርቦ ተመገብኩ። እርቦኝ ነበር፣ በላሁ። ወይ ሰው መድኃኒቱ! ለ3 ቀን አልበላሁም ነበር። ሚጠጣም ቀረበልኝ፣ ጠጣሁ። ሁሉም በትዝብት በጥያቄ ሲመለከቱኝ ቆዩ። ባለቤቴ ስትል ደፍራ ወደ ቁም ነገሩ ውይይት ሳበችኝ።
ምን ሆነ እንዲሆንክ
ሁሉን አጫወትኳት። በሐዘኔታ አየችኝ። ድንገት ሁለት ልጆች ወደ ምግብ ቤቱ ገቡ። ልቤ ስንጥቅ አለ። ልጆቼ ናቸው፣ አድገዋል፣ ያምራሉ። በደንብ እንደተንከባከበቻቸው ያሳያል። ተፈራ ያጎቴ ልጅ ወደ ውስጥ ግቡ ሲል አዘዘ። እኔ ዘልዬ ቢጠመጠምባቸው በወደድኩ ነበር። ልጆቼ ናቸው እኮ። ግን ደግሞ ኃላፊነትን መች ተወጥቼ። ባለቤቴ
ታዲያ ምን ሆነ ነው ከሰውነት ተራ የወጣኸው
ስትል ጠየቀችኝ። ህመሜን ነገርኳት። አዘነች። ያጎቴ ልጅ የመረጥከውን ነው ያገኘኸው፣ ሁላችንን ለአውሬ ጥለህ ነበር የሄድከው ሲል በቁጣ ተናገረ።
ተው እንዲህ አትናገር። አሁን ይቅርታ ጠይቋል፣ የስራውንም ፍሬም አይቷል። ይቅር ልንለውና ወደ ህይወት ልንመልሰው ይገባል
ስትል ገሰጸችው። ሰማት። እሺ አለ።
ይቅርታ አድርገንልሃል። አሁን መታከም አለብህ፣ ማረፍም አለብህ
ብላ ወደ መኖሪያ ወሰደችኝ። ይቅርታ አሉኝ። በይቅርታ መድኃኒትነት ታከምኩ። ለአምላኬ ምስጋና ቀረብኩ። ቤተሰቡ በሙሉ ፍቅር አሳየኝ። ተሯሩጠው አሳከሙኝ፣ መገቡኝ፣ አለበሱኝ። ሁሉን በፍቅር ቀየሩት። ስራም ከነሱ ጋር መስራት ጀመርኩ። ቤተሰብ ሆነን። ለካ አብሮነት ጉዳት ሳይሆን ጤና ነው፣ ፍቅር ነው፣ ሰላም ነው፣ መረዳዳትና መተሳሰብ ነው። ያ ቀን ለዘለዓለም አይመለስ። ቤተሰብ ያሳጣኝ፣ ጤና የነሳኝ፣ ሁሉን በይቅርታ ታክሜያለሁ። ሌሎቻችንም ከዚህ እንማር። ይቅርታ ያፋቅራል፣ ያክማል። ለካ አብሮነት ተጻፈ በወንድማገኝ ተሰማ። ተራኪ ጌታነህ ግርማና ትዝታ ተሰማ። ለካ አብሮነት።